ጤና ይስጥልኝ ውድ ቻናል ተከታዮች፣ እንዴት ናችሁ? ትዕግስት ነኝ። ለዚህ ቻናል አዲስ ከሆናችሁ የማዕድ ቲዩብ ይባላል። በዛሬ ቪዲዮ ይዤላችሁ የቀረብኩት የ accounting for merchandising business ክፍል የሆነውን ክፍል 10 የሆነውን merchandise inventory adjustment የሚለው ርዕስ ነው ይዤላችሁ የቀረብኩት። በዚህ accounting for merchandising business በሚለው ስር ዘጠኝ ቪዲዮዎች ከዚህ ቀደም አይተናል። ለምሳሌ በተለያየ ርዕስ ማለት ነው። Accounting for purchase፣ accounting for sales፣ purchase returns and allowances፣ purchase discount፣ sales discount፣ sales returns and allowances፣ transportation የሚባሉና እንዲሁም inventory system ኦች perpetual እና periodic inventory system የተባሉትን ተመልክተናል። በተጨማሪም ከነዚህ ጽንሰ ሀሳቦች ጋር ተያያዥ የሆኑ transaction ኦችን ወይም ደግሞ መልመጃዎችን፣ exercise ኦችን እንዴት እንደሚሰሩ ተመልክተናል ማለት ነው። እና ይህን ካልኳችሁ ለዚህ ቻናል አዲስ ከሆናችሁ ወይም ደግሞ የቻናል የቤተሰብ ሆናችሁ subscribe ያላደረጋችሁ የደወል ምልክቷን በመጫን subscribe አድርጉ። ምክንያቱም ቪዲዮ upload ባደረግኩ ጊዜ notification ይደርሳችኋል፣ ትመለከታላችሁ ማለት ነው። እንዲሁም ይህ ለታለመለት እንዲደርስ ይህን ቪዲዮ share በማድረግ ተባበሩ። እንዲሁም እኔን ለማበረታታት ቪዲዮን ከወደዳችሁት like በማድረግ አበረታቱኝ። ተከተሉ። Periodic inventory system የሚጠቀሙ ድርጅቶች እቃ ሲገዙ ሆነ ሲሸጡ ለሽያጭ የቀረበን ንብረት ወይም ደግሞ merchandise inventory የሚባለውን account ስለማይመዘግቡበት በዚህ account ላይ ምንም አይነት ለውጥ አይታይም፣ በ period ኡ ሙሉ ማለት ነው። ይሄ ማለት በ accounting period ኡ መጀመሪያ ላይ የተመዘገበው መነሻ balance beginning merchandise inventory በ period ኡ መጨረሻ ላይም ያንኑ balance ነው የሚያሳየው ማለት ነው። ይህ የሆነበት ምክንያት በዚህ system ሽያጭ እንዲሁም ግዢ በተከናወነ ጊዜ ግዢ ወይም purchase እንዲሁም ሽያጭ ወይም sales በተባለ account ላይ ስለሚመዘገብ ለሽያጭ የተዘጋጁ ንብረቶች ወይም merchandise inventory ምንም አይነት ለውጥ አያሳይም ማለት ነው። ምክንያቱም የወጣውና የገባው እሱ ላይ ስለማይመዘገብ ማለት ነው። ይሄ ማለት በ accounting period ኡ መጀመሪያ ላይ የተመዘገበው መነሻ balance beginning merchandise inventory በ period ኡ መጨረሻ ላይ የሚያሳየው ያንኑ balance ነው ማለት። ለምሳሌ merchandise inventory የተባለው account January 1 2020 ላይ መነሻ balance ኡ 59,700 ነበር። ግዢና ሽያጭ ቢከናወንም በ accounting period ኡ መጨረሻ ላይ ይህ balance ነው የሚታየው ማለት ነው። በነገራችን ላይ period accounting period ማለት አንድ ወር ሊሆን ይችላል፣ 3 ወር ሊሆን ይችላል፣ 6 ወር እንዲሁም አመት ሊሆን ይችላል። ግን ከአመት አይበልጥም። አንድ accounting period ማለት እንደዛ ነው ማለት ነው። በነገራችን ላይ January ማለት ደግሞ ጥር ነው። ግን በዚህ ስንመለከተው የቀን difference ስላለው ጥር ብለን አናነበውም ማለት ነው። የፈረንጅ አቆጣጠር ነው። January 1 2020 ብለን ነው የምናነበው። ይህ የሆነበት ምክንያት፣ ለውጥ ያላመጣበት ምክንያት ማለት ነው። Inventory ው ያ beginning inventory ው መነሻ ላይ የያዘውን balance ይዞ እንዲቀር ያደረገው ምክንያት በዚህ system ሽያጭ እንዲሁም ግዢ በተከናወነ ጊዜ በ merchandise inventory ላይ የታየው ለውጥ ስለማይመዘገብ ነው። ወጪና ገቢ አይመዘገብም። ምክንያቱም ምንድን ነው ብለናል? በሽያጭም እና በግዢ በሚባሉ purchase ወይም sales በሚባሉ account ኦች ላይ ስለሚመዘገብ ማለት ነው። በቆጠራ የተገኘው ለምሳሌ በአመቱ መጨረሻ ላይ እንግዲህ ምንድን ነው የሚደረገው? በዚህ በ periodic inventory system ላይ በአመቱ መጨረሻ ላይ ቆጠራ በማካሄድ ያለውን ንብረት በአካል physically የሚታየውን እቃ ዋጋ ማግኘት ይቻላል ማለት ነው። ስለዚህ ቆጠራ ተካሄደ መቼ? December 31 2020 ወይም December 31 2021፣ 2020 ማለት ነው። ስለዚህ የተገኘውም 62,150 ነው ማለት ነው። ነገር ግን ያ ቆጠራ እንትኑ የሚያሳየው ግን inventory sheet ኡ ወይም ካርዱ የዚህ የ inventory የ merchandise inventory card የሚያሳየው balance ኡን የ beginning balance ኡን ነው ማለት ነው። ነገር ግን በ period ውስጥ እነዚህ እቃዎች ተሽጠው የሉም፣ በእጅ ላይ የሉም። Beginning የሚያሳየው beginning balance ኡን ነው መዝገቡ የሚያሳየው። ነገር ግን እቃዎቹ በእጃችን በድርጅቱ እጅ ላይ የሉም። ሌሎች ናቸው አሁን በቆጠራ የተገኙት ማለት ነው። እና ያ እነዛ እቃዎች የ beginning inventory እቃ የ cost of sales የተሸጡ እቃዎች ክፍል ከተሸጡ እቃዎች ውስጥ ናቸው የሚመደቡት። ስለዚህ ይህንን መነሻ balance ወይም beginning merchandise inventory ከመዝገብ ላይ ማስወገድ ያስፈልጋል እና አዲስ አሁን በቆጠራ የተገኘውን ending የመጨረሻውን balance በሱ መተካት ያስፈልጋል ማለት ነው። ትክክለኛው መዝገቡ ትክክለኛ ምዝገባ እንዲይዝ ማለት ነው። ይህን ለማድረግ ሁለት ማስተካከያ ወይም adjustment ያስፈልጋል። ማስተካከያ የሚደረገው income summary የሚባል አካውንትን በመጠቀም ነው። ይህ account በ accounting period ኡ መጨረሻ account ኦችን በመዝጋት ሂደት ተከፍቶ በዚሁ account ኦችን በመዝጋት ሂደት ደግሞ ይዘጋል ማለት ነው። እስቲ adjusting entry ውን እንመልከት። Adjusting entry ወይም ደግሞ የማስተካከያ ምዝገባ ማለት ነው። Beginning merchandise inventory ብር 59,700 ነው ብለናል። ይሄ እንግዲህ በመጀመሪያ መነሻ ላይ የያዝነው ነው። እሱ ወደ income summary ወደ ተባለው አዲሱ account ላይ debit side ላይ እንመዘግበውና ራሱን merchandise inventory ን ደግሞ credited እናድርገዋለን ማለት ነው። እስቲ እንመልከተው በተግባር። ይሄ T account ነው እና ይሄ merchandise inventory MI ብየዋለሁ፣ ምህጻረ ቃል ነው። መጀመሪያ ላይ ቢዝነሱ accounting period ኡን በሚጀምርበት ጊዜ አለኝ ብሎ የተነሳው 59,700 ብር ነው merchandise inventory ብሎ ተነስቷል። ይሄ ማለት የ2019 በጀት ማነው accounting period የመጨረሻ የቆጠራ ውጤት ነው። ለ2020 ወይም ደግሞ ለ2020 accounting period መነሻ balance ማለት ነው። መነሻ balance ብሎ ይሄንን መዝግቧል። ከዛ አሁን በቆጠራ የተገኘው ሌላ figure ነው። ስለዚህ ይህንን ማስወገድ አለበት ድርጅቱ። ለማስወገድ ደግሞ በ income summary ወደ ተባለው account transfer በማድረግ ራሱን credit በማድረግ ነው የሚሰራው ማለት ነው። ስለዚህ እስቲ እንመልከተው ይሄንን ወደዚህ መጀመሪያ የሚጀምረው debit ነው። ይሄን ወደዚህ ይወስዳል። ከዛ debited ሆነ ማን income summary በዚህ። ከዛ ሁለተኛው ምንድን ነው የሚሆነው? እቺን ወደዚህ ደግሞ credit ያደርጋታል። ያችሁ እቺን credited ያደርጋታል ማለት ነው። ስለዚህ አሁን income summary ማነው merchandise inventory ዜሮ ይሆናል። ምክንያቱም debit ሲቀነስ credit ዜሮ ነው አይደል? እኩል ናቸው፣ ዜሮ ነው። አሁን income summary ይሄንን account ይዟል ማለት ነው። ይሄን amount 59,700 ይዟል ማለት ነው። ከዛ ሁለተኛ አሁን ይሄ መጀመሪያ ምንን አስወገድን ማለት ነው? Beginning inventory ተብሎ የተመዘገበውን አስወገድን። ከዛ ሁለተኛውን ደግሞ እንመልከት። እዚህ ጋር ስንመጣ በሌላ በኩል በ period ኡ መጨረሻ በቆጠራ የተገኘው በእጅ ላይ የሚገኘው ending merchandise inventory ደግሞ ስንት ሆኗል ማለት ነው? ሲቆጠር ማለት ነው በ physical የተቆጠረው 62,150 ነው ማለት ነው። ይህን 62,150 merchandise inventory ላይ debit ማድረግ አለብን። በነገራችን ላይ merchandise inventory ምድቡ asset ነው፣ ንብረት ማለት ነው። ንብረት ደግሞ ሲጨምር የሚመዘገበው በ debit side ነው ብለናል አይደል? በተደጋጋሚ ይሄን ነገር ነግሬያችኋለሁ፣ አስተውሉ። ከዛ አሁን አለኝ የሚለው ስለዚህ debit ላይ ይመዘግበዋል ማለት ነው። ከዛ income summary credit ያደርጋል ማለት ነው። አሁን ይሄንን መጀመሪያ የሚመዘግበው debit ነው ብለናል አይደል? ይኸውላችሁ እቺን እዚህ ጋር አምጥቶ ይመዘግባታል። Debit side ላይ ይመዘግባታል። ከዛ አንድ transaction ሲከናወን ቢያንስ ሁለት account ኦች ይነካሉ ብያችኋለሁ አይደል? አንዱ debit አንዱ credit ሲሆን ተደርጎ ማለት ነው። ያ double entry bookkeeping እንደምንለው። ስለዚህ አሁን እቺን 62,150 Income summary ላይ እንወስዳታለን፣ credit እናደርገዋለን income summary ማለት ነው። እዚህ ጋር ማለት ነው። 62,100 credit ሆነ income summary፣ 62,150 debit ሆነ merchandise inventory። አሁን ልክ የ2021 ዓመተ ምህረት በጀት ዓመት ሲጀመር የ merchandise inventory balance ኡ 62,150 ይሆናል ማለት ነው። እንግዲህ ይሄ 62,150 አሁንም በዚህኛው በ2021 ተመሳሳይ ነገር ነው የሚሆነው። Periodic inventory system ስለሆነ ድርጅት የሚጠቀመው በቃ በአመቱ መጨረሻ ላይ ቆጠራ ያካሂድና እንደዚህ adjustment እየሰራ እያስተካከለ ነው ማለት ነው የሚሰራው። እንግዲህ ይሄ ነው በቃ በዚህ መልክ ነው የሚሰራው። የዚህን chapter የመጨረሻ ክፍል ነው ዛሬ ያየነው። ስላዳመጣችሁኝ አመሰግናለሁ። Exercise አድርጉ። ቻው።